ሲመጣባችሁ ቪዲዮአችን መደለት የለባችሁም ላሉ አሁን ባሳያችሁ method አድርጋችሁ ማስተካከል ትችላላችሁ። እንዴት ናችሁ? ሁላችሁም በያላችሁበት ሰላምታችን ይድረሳችሁ እያልን ዛሬም በአዲስ ምርጥ ቪዲዮ ተመልሼ መጥቼላችኋለሁ ማለት ነው። የዛሬ ቪዲዮ ደግሞ እንግዲህ ምንድነው የዩቲዩብ ተመልካቾች የጠየቁኝ ጥያቄ ለመመለስ ነው ወደ እናንተ የመጣው ማለት ነው። ያም ጥያቄ ምንድነው? የኛ ቪዲዮአችን monetize ያደረግነው ወይም ክፍያ እንዲከፍል monetization on ስናደርገው አረንጓዴ ምልክት ወይም ልክ አሁን እየመጣልኝም ማለት ነው። ልክ ይኸው limited አድርጎ በቢጫ አድርጎ አይቆጠርም ለምንድን ነው ብላችሁ የጠየቃችሁኝ ጥያቄ ለመመለስ ነው ወደ እናንተ የመጣው ማለት ነው። እንግዲህ ይሄ ቪዲዮ ለእናንተ እንደሚጠቅማችሁ ነው ወደ እናንተ የመጣውላችሁ ማለት ነው። ያንንም ለማድረግ ያንን ሲመጣባችሁ አትደናገጡ። አንዳንዶቻችሁ ቪዲዮአችሁን የምትደልቱም አላችሁ፣ ወዲያውኑ monetization off የምታደርጉም አላችሁ። ስለዚህ ያንን እንዴት ማስተካከል እንደምትችሉ አሁን አሳያችኋለሁ ማለት ነው። ስለዚህ አሁን የኔ ይሄው ይሄ ቪዲዮ ነው የመጣብኝ ማለት ነው። ይሄው limited ይላል። This video is running to limited or no AdSense due to content identified as not suitable for most advertisers ይላል ማለት ነው። ስለዚህ እንደዚህ ያመጣባችሁ ምንድን thumbnail ም ሊሆን ይችላል፣ ይህ tag ም ሊሆን ይችላል፣ title ም ሊሆን ይችላል፣ description ላይ የጻፋችሁት ነገርም ሊሆን ይችላል ማለት ነው። ስለዚህ ያንን እንዴት ማስተካከል እንደምትችሉ አሳያችሁ። መጀመሪያ thumbnail ኡን ትቀይሩታላችሁ። Thumbnail ኡን ቀይራችሁ ያው ከሆነ tag ኡንም ትቀይራላችሁ። Tag ያደረጋችሁት ነገር ካለ እሱንም ታጠፋላችሁ። እሱ ጠፍታችሁ እሱን አጥፍታችሁ ቀይራችሁ አሁንም ያንን ነገር ካልጠፋላችሁ title ደግሞ ትቀይራላችሁ። Title ኡንም ወይም የቪዲዮአችሁን ርዕስም የተወሰነ update አድርጋችሁ እሱንን ካላጠፋላችሁ በቀጥታ ይሄንን ቪዲዮ ደግሞ እንዴት እንደምታስተካክሉ ላሳያችሁ። እነዚህን አራቱን ነገሮች አድርጋችሁ ቪዲዮአችሁ limited የሆነው on ካልሆነላችሁ monetization ኑ እንዴት እንደምታስተካክሉት እንግዲህ ላሳያችሁ። ይኸው ስቱዲዮ ላይ ትገባላችሁ፣ እዛ content ላይ። ከዛ የኔ አሁን example ይሄ ቪዲዮ ነው ማለት ነው። እንትን ያለብኝ ይሄው limited የሆነብኝ ይሄ ነው ማለት ነው። ስለዚህ ከሱ restriction የሚላል ማለት ነው። ከቪዲዮ ወደ ጎን ብሎ restriction የሚላል ማለት ነው። ስለዚህ restriction የሚለው ጋር ወደ ጎን ወደ ታች ስትወርዱ በ dollar sign ኗ በቢጫዋ dollar sign ወደ ጎን ad suitability የሚላለ ማለት ነው። Ad suitability ከሚለው ጋር እሷ ጋር ቆም ስትሉ ምን የሚላለ request review የሚላለ ማለት ነው። Request review የሚለውን click ስታደርጉት ይኸው በዚህ መልኩ የሆነ box ያመጣላችኋል ማለት ነው። Request human review የሚል ይመጣላችኋል ማለት ነው። እና ከዚህ ጋር ምንድን ታደርጉታላችሁ ማለት ነው። ሁሉም ነገር ቀይራችሁ ከዚህ ጋር ምንም አላስተካክልላችሁ ካለ ይኸው እዚህ ጋር I have a double checked that my video satisfies እና YouTube advertiser friendly guideline ካያችሁ በኋላ እናንተ ይሄንን ታደርጋላችሁ ማለት ነው። ስለዚህ ምን ታደርጋላችሁ? እሷንን check ታደርጉና request review ትልኩላችኋላችሁ ማለት ነው። Request review ስትልኩላቸው በዚህ መልኩ እነሱ search አድርጎ የእናንተ ቪዲዮ ይሄ dollar sign ኑ limited የሆነው በምንድን ምክንያት ነው ብለው መርምረው መርምረው ከጨረሱ በኋላ ይልኩላችኋል ማለት ነው። የኔ አሁን ይኸው አይቼዋለሁ ማለት ነው። አረንጓዴ ሆኖልኝ መጥቷል ማለት ነው። ስለዚህ እሱ dollar sign ኑ ወደ አረንጓዴነት ተቀይሮልኛል ማለት ነው። ስለዚህ በዚህ መልኩ አድርጋችሁ ማስተካከል ትችላላችሁ ማለት ነው። ምንም መደናገጥ ምናምን አያስፈልጋችሁም። ይሄን አድርጋችሁ ካልታስተካከለ በቪዲዮ comment ላይ አስቀምጡልኝ። ግልጽ አድርጌ ደግሞ ድጋሜ ቪዲዮ እመለስላችኋለሁ ማለት ነው። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።